የኬንያ የህይወት ተሞክሮዬን ልንገራችሁ። ስለዚህ በደንብ አድርጋችሁ አዳምጡኝ። ምናልባት የሆነ የሚጠቅማችሁን ነገር ልታገኙበት ትችላላችሁ። ስለዚህ እኔ ከዚህ በፊት በዛኛው ቪዲዮ ላይ ስለ network marketing እንደነገርኳችሁ እኔ network marketing ን ለመስራት ወይም ደግሞ ቲያንስ company ን ለመስራት ወደ ኬንያ አቅንቻለሁ። ኬንያ ሲሄድ የጠበቅኩት ነገር ነበረ። የጠበቅኩትን ነገር የመጀመሪያውን እንደጠበቅኩት ነው ያገኘሁት። እዛኛው ቪዲዮ ላይም እንደተናገርኩት የራሱ ቢሮ ያለው፣ የራሱ ስልጠና ማዕከል ያለው እንደሰማሁት አግኝቼዋለሁ። ይሄንን ትክክለኛውን ነገር ቢሮ አለው፣ ምርት አለው፣ ስልጠና አለው። በትክክል ግን ኬንያ ላይ የሚኖሩትን ውጣ ውረዶች ወይም ደግሞ ኬንያ ላይ የምታሳልፊውን እያንዳንዱን step የምትጋፈጪው አንቺ ተስፋነሽ ነሽ። ግን ይሄ ነገር ደግሞ በስነ ስርዓት እንደዚህ በግልጽ አልተነገረኝም ነበረ። መጀመሪያ ላይ ነው እንደዚህ ቤት ኪራይ ተከራይቼ እንደምኖር፣ even በ group እንደሚኖር ተነግሮኛል። ግን የቤት ኪራይ በጣም ርካሽ እንደሆነ፣ ብዙ ገንዘብ እንደማላወጣ ምናምን ተነግሮኝ ነው የሄድኩት ሲሄድ ማለት ነው። እውነት ለመናገር ለአምስት፣ አዎ ለአምስት ለስድስት ሆኜ ኑሬ አውቃለሁ ኬንያ ላይ። እና የቤት ኪራይ በጋራ እያዋጣ ነበረ የምንከፍለው። እና እኔ ግን መጀመሪያ ያሰብኩት እንዴት ነበረ፣ የቤት ኪራይ company ው cover የሚያደርግ፣ የምግብ የተለያዩትን ነገሮች company ው cover የሚያደርግ ነው የመሰለኝ። ስለዚህ እኔ ኬንያ ላይ ከሄድኩ በኋላ በቃ ቢሮውን አግኝቼዋለሁ፣ product ኡ አለ፣ ሁሉም ነገር አለ። ግን የቤት ኪራይ፣ የምግብ፣ የሳሙና እያንዳንዷን ነገር እኔ ተስፋነሽ ነበረ ሳወጣ የነበረው ማለት ነው። ይዤ የሄድኩት ብር ነበረ ቢያንስ 600 ምናምን ዶላር ይዤ ሄጄ ነበረ። ቢያንስ በደንብ ቢዝነሱን በደንብ እየሰራሽ እስክትሄጂ ድረስ ወዲያው ሰው ላታስመዘግቢ ትቻለሽ፣ ወዲያው ሰው join ላያደርግሽ ይችላል ብለውኝ ስለነገሩኝ ገንዘብ ይዤ ሄጄ ነበር። እና ያንን ገንዘቤ ነበር እያወጣሁኝ ምን ሳረግ የነበረው፣ ስጠቀም የነበረው ማለት ነው። ከዛ ያ ገንዘብ አለቀ። ከዛ ከስንት ወር በኋላ አንድ ልጅ join አረገችኝ፣ ትዝ ይለኛል። ከቤሩት በጣም ከ5 ወር ነው በኋላ ነው join ያደረገችኝ። ያቺ ልጅ join ስታደርገኝ ኮሚሽን አገኘው፣ ደስ አለኝ። ከዛ በኋላ ግን እያለ በቃ እየሰራሁ እየሰራሁ ሄድኩኝ። ከዛ እዛ በቃ እኔ አንዳንድ ጊዜ እንደዚህ እጥር የሚያደርገኝ ወይም ደግሞ እንዲህ ጭንቅ የሚያደርገኝ ሰው አልወድም በነገራችን ላይ። እና አንዳንድ ልጆች ምን ያደርጉ ነበረ መሰላችሁ? የሆነ በቃ በእነሱ ቁጥጥር ስር እንድትሆኑ ይፈልጋሉ፣ እዛ አብረውን የሚሰሩ ልጆች ማለት ነው። እና እኔ ደግሞ እሱን ነገር አልወደውም ነበረ። በቃ ግዴታ በቃ አንዴ ከእናት አባቴ ቤት ትልቅ ድርጅት ነው የምሰራው፣ ትልቅ company ላይ ነው የምሰራው ብዬ ስለወጣሁኝ ምን አረግ ነበረ? ሁሉንም ነገር ችዬ ሰራ ነበረ። እኔ ከእናት አባቴ ቤት በልጅነት ነው የወጣሁት በነገራችን ላይ። እና ኢትዮጵያ ላይ ብዙ ስራ ሰርቻለሁ። እስከ ሞየሌ፣ አገረ ማርያም፣ ያቤሎ፣ ይርጋ ጨፌ፣ ዲላ ብዙ ብዙ ስራዎችን ብዙ ሀገር ላይ ሄጄ ሰርቻለሁ። እና በቃ ነፃነትን እወዳለሁ። እንደዚህ የሚያጨናንቀኝ ነገር አልወድም። በቃ ምን ልበላችሁ፣ ከዛ በቃ አንዳንዴ ሳልፈልግ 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 በቃ ሰው ጋብዥ ሳልፈልግ እንደዚህ አድርጊ እንደዚህ አድርጊ ሲሉኝ ማለት ነው። በነገራችን ላይ እዚህ ጋር ቡና አለና ቡና ይኸው ዝም ብል ይገባ። ይሄን ቪዲዮ የምቀርጸው በነገራችን ላይ ይሄንን ብርጭቆን አስደግፌ ነው። እና ሳልፈልግ ነበረ በቃ ብዙ ጊዜ የማረገው። እና አሁን ላይ ሳስበው ለምንድን ነው ግን እንደዛ ሳረግ የነበረው? በቃ ሰዎች ደስ እንዲላቸው፣ ሰዎች የኔን ስም እንዲያነሱት፣ wow ተስፋነሽ እኮ እንደዚህ ትሰራለች፣ wow ተስፋነሽ እኮ እንደዚህ ትጋብዛለች። ኧረ እባክሽ ሳያወሩ ለምን አይቀሩም? አሁን ላይ I don't care፣ ምንም ግድ አይሰጠኝም። እንትና አወራች ስለኔ፣ እንትና አወራ ስለኔ፣ I don't care። ግን ማወቅ ያለባችሁ ነገር የትኛውን ቦታ ስትሄዱ እራሳችሁ ናችሁ ኃላፊነትን የምትወስዱት። በተለይ እንደዚህ ኬንያ ላይም ሆነ በቃ የትኛውን ቦታ፣ እኔ ከራሴ ተሞክሮ ተነስቼ ስነግራችሁ ወደ ኬንያ የምትሄዱ ልጆች ራሳችሁ ናችሁ የቤት ኪራይ የምትከፍሉት ራሳችሁ ናችሁ። እያንዳንዱን ወጪ ራሳችሁ ናችሁ cover የምታደርጉት። Even ብር ከሌላችሁ ራሱ ማለት ነው እዛው እርስ በርስ ትበዳደሩና ማለት ነው ብር ሲኖራችሁ ወይም ኮሚሽን ሲኖራችሁ ትከፍላላችሁ ያንን ገንዘባችሁ ማለት ነው። አረ ይሄን ያህል ገንዘብ ሰጥቼሻል። አንዳንዶቹ ደግሞ እንዴት እንደሚያመናጭቁ my God። ድንገት እኔ ከጠቀማችሁ ብዬ ነው ይሄን ቪዲዮ የምሰራላችሁና አንዳንድ even ባልደረቦች፣ አንዳንድ ስፖንሰሮች ራሱ ምን ያደርጋሉ? የሆነ በቃ አንቺ ስራሽን አርፈሽ አትሰሪ፣ ምንድን ነው እንደዚህ የሚያደርግሽ? ምን ለስራ አይደል የመጣሽው? እንዴት እንደሚያመነጫጭቋችሁ፣ እንዴት እንደሚያደርጓችሁ ነው። በቃ ስትወጡ የሆነ ትልቅ ድርጅት ላይ፣ እውነት ነው፣ እኔ ድርጅቱን እየተናገርኩ አይደለም። ድርጅቱ በጣም ትልቅ ድርጅት ነው። በጣም የሚገርም ድርጅት ነው ቲያንስ ለእኔ ማለት ነው። Product ኦቹም አሪፍ ናቸው። ግን አንዳንድ ቲያንስ ላይ የሚሰሩ upline ኦች ግን እንዴት እንዴት ሰውን እንደሚያመናጭቁ፣ እንዴት እንዴት ሰውን እንደሚያደርጉ፣ በተለይ እንደዚህ አብራችሁ የምትኖሩ ከሆነ በቃ እነሱ የበላይ እናንተ የበታች እንድትሆኑ ነው የሚፈልጉት። እነሱ በቃ ከላይ ናቸው፣ እንዲህ ዝቅ እንድትሉላቸው ነው የሚፈልጉት። የእውነት ነው የምነግራችሁ። እና እኔ ኖር ያለው ይሄ ያልኖርኩትን ምናምን የሰማሁትን ምናምን አይደለም የምነግራችሁ፣ በትክክል የኖርኩትን ነው። ያንን ቪዲዮ ደግሞ description ላይ አስቀምጥላችኋለሁ፣ ገብታችሁ ማየት ትችላላችሁ። Even የቲያንስ product ራሱ አለኝ እኔ አሁን ድረስ ማለት ነው። ባለፈው አስመጥቼው አለኝ፣ ምክንያቱም supplement ኦቹ አሪፍ ስለሆኑ ማለት ነው። እኔ ምርቶቹን company ው የሚሰጠው ስልጠና አሪፍ ነው፣ ግን ቲያንስ ላይ እንደዚህ የሚያደርጉ ሰዎች አሉና በቃ ራሳችሁን ሆናችሁ እንደምትሰሩ ማወቅ አለባችሁ። የእናንተ ነው ኃላፊነቱ። እኔ ብዙ ጊዜ ልጆችሽን አምጪ ከሳውዲ፣ ከዱባይ፣ ከቤሩት ምናምን ይሉኝ ነበር እና እኔ እነሱ ስለሚሉኝ ያኔ ብዙም በቃ ብዙም ማለት አሁን እንደገባኝ ህይወት ስላልገባኝ በቃ በወድቅም ብነሳም ባጣም ባገኝም ራሴ ብቻ እንደሆንኩኝ ኃላፊነትን የምወጣ እንደሆን ስለማላቅ ያኔ በቃ ሰው ሁሉ የሚያግዘኝ፣ የሚረዳኝ፣ ቢደክመኝ የሚያበረታኝ፣ ቢርበኝ የሚያበላኝ ይመስለኝ ነበር እና የሚሉኝን ሁሉ አረግ ነበረ። ከዛ የዋለ እያደረሳይ ግን ሁሉም ለጥቅሙ ነው፣ ለጥቅሙ በቃ የሆነ ነገር የሚለው የሆነ ነገር ለማግኘት ነው። Even የሆነ ስራ ሳሰር እኔ ትዝ ይለኛል አንዳንድ ጊዜ አንዳንድ አብረን እየሰራን አንድ ቤት እየኖርን ራሱ እኔ ሰው እየጋበዝኩ ከሆነ፣ ሌላው ሰው ማጋበዝ ከሆነ፣ እሷ እኮ ፊልም እያየች ነው የምትውለው፣ እሷ እኮ እንደዚህ እያደረገች ነው የምትውለው ይላሉ። ግን እኮ ያቺ ልጅ ድንገት period ላይ ሆና እያመማት ሊሆን ይችላል። እኔ በነገራችን ላይ period ላይ ስሆን በጣም ነው የሚያመኝና ማንም እንዲያናግረኝ አልፈልግም። ገብቷችኋል? እና even እንደዚህ አይነት ስሜት ላይ ሆና አንድ ልጅ ሰው ካልጋበዘች፣ group ላይ ስልጠና ካልሰጠች፣ ስልጠና ካልወሰደች ምናምን በቃ እሷ እኮ ፍቅር ጀመረች እንዴ፣ ኦንላይን አፈቀረች እንዴ የማይባለውን ነገር ጠይቁኝ ማለት ነው። እና ይሄን ሁሉ ነገር የምነግራችሁ ለምንድን ነው? ከኔ ተሞክሮ እንድትወስዱ ነው። እና እኔ በነገራችን ኬንያ ላይ ራሱ ሰው ቤት ተቀጥሬ ሰርቻለሁ። እንዴት ተቀጥሬ ሰራው የሚለውን እነግራችኋለሁ በሌላ ቪዲዮ፣ ሌላ ቪዲዮ ሰራላችኋለሁ። እና በአጠቃላይ ወደ ኬንያም በሉት የትኛውም ሀገር ስትሄዱ፣ በተለይ እንደዚህ በ network marketing ስትሄዱ፣ እኔ በራሴ ተነስቼ ስለሆነ እየነገርኳችሁ ያለሁት ሁሉም ነገር ራሳችሁ ናችሁ cover የምታደርጉት። ቤት ኪራይ፣ ሳሙና፣ ሞዴስ መግዣ፣ በቃ ምንም ነገር cover የምታደርጉት እናንተ ናችሁ። አይምሰላችሁ። ይሄ ኦንላይን ሆነው እናግዝሻለን፣ እንረዳሻለን፣ እኔ ያለሁልሽ፣ እኔ ያለሁልሽ ተብዬ ነበር እኔ ሄድኩት መጀመሪያ ኬንያ ስሄድ ትዝ ይለኛል። ከዛ እነሱ ሌላ ቢዝነስ ሌላ ድርጅት ሲቋቋም ወደ ሌላ ድርጅት ሲሄዱ ከኔ ጋር የነበሩት ስፖንሰሮች፣ እኔ ደግሞ አልሄድም፣ የመጣሁት ይሄኛውን ለመስራት ነው፣ ይሄንን ነው የምሰራው ስላቸው በቃ እኔ ያለሁልሽ ያሉት ምን ያሉት ሁሉ እንዴት እንደሚያመናጭቁ፣ ሰውን ከሰው አይቆጥሩ። ለእኔ ግን ትልቅ ትምህርት ሆኖኛል። ህይወት ይቀጥላል እና በቃ ራሳችሁን ነው መሆን ያለባችሁ። ማንንም ሰው ምንም እንዳታዳምጡ፣ በቃ ማንንም እንዳትሰሙ፣ የምትፈልጉትን ነገር ብቻ አድርጉ። ይሄ በሰው ግፊት ሰው ሆይ ሆይ ስላላችሁ አታድርጉ። እኔ ትዝ ይለኛል እንደዚህ ሰው ሆይ ሆይ እያለኝ በቃ የማልፈልገውን ነበር የማደርገው። ማለት አንዳንድ ጊዜ እኔ ያስጀመርኳቸው ልጆች ምን ላይ ደረሱ፣ ለምንድን ነው ይሄን እያረኩ ያለሁት ብዬ እሱን አስቤ ሳልጨርስ እየጋበዝሽ ነው፣ ምን ላይ ነሽ፣ የት ነሽ፣ ወዴት ነሽ ሲሉኝ ደግሜ ወደ መጋበዝ ያንን ተውና ደግሞ ደግሜ ሌላ ነገር እሰራ ነበር። ሌላ ነገር ስላችሁ ደግሜ ሰው ጋብዝ ነበር። ደግሜ ግን በጣም ቆይቶ ነበር ጭንቅላቴን አቆሚ ካለኝ ማለት ነው። እና እኔ እንደዚህ እንደዚህ አይነት ነገርን አሳልፍ ያለውና ድንገት ከጠቀማችሁ ብዬ ነው። ወደ ኬንያም ይሁን የትም ስትሄዱ እናንተ ናችሁ የራሳችሁን ወጪ cover የምታደርጉት። እናንተ እዛ ከሄዳችሁ በኋላ እዚህ የሆናችሁና እዛ ሄዳችሁ የምታገኙት ነገር አንድ አይደለም። በተለይ ይሄ በምላሳቸው የሚያወሩት ነገርና እዛ real ኡን ሄዳችሁ የምታዩት አንድ አይደለም። Company ው አለ፣ ቢሮ አላቸው፣ ምርት አለው። Company ው የራሱ ቢሮ አለ፣ ምርት አለ፣ ምናምን everything አለ። ግን አንዳንድ ስፖንሰሮች እንደዚህ የሚያደርጉ አሉ። እኔ ስለገጠሙኝ ነው፣ ስማቸውን መጥቀስ አልፈልግም። እና እንደዚህ የሚያደርጉ የራስ ራስ ወዳድ ጥቅመኞች የሆኑ ሰዎች አሉና ራሳችሁን ጠብቁ። ምንም ነገር ቢሆን የሆነ ስራ ጎን ለጎን እየሰራችሁ ይሁን እንጂ ሙሉ በሙሉ እዛ ላይ ብቻ ከሆናችሁ ድንገት እንደጠበቃችሁት እንዳሰባችሁት ካልሆነ እንዳትጎዱ የሚለውን መልእክት ላስተላልፍላችሁ ብዬ ነው። አመሰግናለሁ።